በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ትናንት ክፍል 4ን ከጋብቻ በፊት የሚደረግ ቅድመ ዝግጅት ወይም እጮኝነት በሚል ርዕስ ነው ክፍል 4ን የተማማር ነው። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ክፍል 5ን እናያለን። ክፍል 5 በመተጫጨት ጊዜ ሊሟሉ ወይም ሊጤኑ የሚገባቸው ነገሮች የሚል ነው። በመተጫጨት ጊዜ ሊሟሉ የሚገባቸው ነገሮች ወይም ሊጤኑ የሚገባቸው ነገሮች የሚል ነው። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መጋቢያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። በያላችሁበት ሰላማችሁን ያብዛ። እንኳን ለቅዱስ በዓለ ወልድ ወርሃዊ በዓል እንዲሁም ተከብረው ለሚውሉ ዓመታዊ በዓላቶች ለቅዱስ ጴጥሮስ ተፍጻሜተ ሰማዕት ዓመታዊ በዓል በሰላም በጤና አደረሳችሁ። ዛሬም አብርሃም፣ ይስሐቅ፣ ያዕቆብ አርስተ አበው አባቶቻችን ዓመታዊ በዓላቸው ነው ነሐሴ 28 እና ለዚህ ታላቅ በዓል ሁላችሁንም በሰላም በጤና አደረሳችሁ አደረሰን። ክፍል 5ን እናያለን። ሀገራችንን ኢትዮጵያን ጽኑ ሰላም ያድርግልን፣ ሕዝባችንን ይጠብቅልን። በከንቱ ደማቸው የሚፈሰውን ወገኖቻችንን እግዚአብሔር በገነት ያሳርፍልን። በቃችሁ ይበለን ወገኖቼ። ክፍል 5 በመተጫጨት ጊዜ ሊሟሉ ወይም ሊጤኑ የሚገባቸው ነገሮች። አንደኛ 4 ነጥቦችን እናያለን። አንደኛ በሃይማኖት መመሳሰል አለባቸው። ሁለቱም ጥንዶች፣ ሁለት ተጋቢዎች በሃይማኖት መመሳሰል አለባቸው። ምክንያቱም በሃይማኖት ምክንያት ብዙ የተወሰዱ ሰዎች አሉ። በሃይማኖት ምክንያት ብዙ የጠፉ ሰዎች አሉ። በጓደኝነት ምክንያት፣ በእጮኝነት ምክንያት፣ በጓደኛዋ ምክንያት ሂዳ የጠፋች፣ በጓደኛው ምክንያት ሂዶ የጠፋ፣ እግዚአብሔርን ያጣ፣ ጸሎት ያጣ። ተመልከቱ ወገኖቼ፣ ከክርስትና ሕይወት ከክርስትና መንገድ ከኦርቶዶክሳዊ ሃይማኖት መውጣት ባለፈው እንዳየነው ከባህር የወጣ ዓሣ ማለት ነው።
ከባህር የወጣ ዓሣ ይሞታል፣ ፈጥኖ ይሞታል፣ ሕይወት የለውም። ከኦርቶዶክሳዊ ሕይወት ከወጣም ሰው የማይጸልይ ከሆነ፣ እግዚአብሔርን የማያመልክ ከሆነ፣ የማይጾም ከሆነ፣ ክርስትናው የማያስገድደው ከሆነ አዎ ይሞታል፣ ፈጥኖ ይሞታል። አዎ ብዙዎቹ የጠፉት በዚህ ምክንያት ነው ወገኖቼ። አንዳንድ ነገሮችን እናያለን። መጽሐፍ ቅዱሳዊ የእግዚአብሔር ትእዛዝ የእግዚአብሔር ቃል ምን ይላል የሚለውን ነገር እናያለን። ብዙ የጠፉ ስላሉ ነው ወገኖቼ፣ በጓደኛቸው ምክንያት ወገኖቼ። ይህ የእጮኝነት ብቻ አይደለም። በጓደኞቻቸው በስራ ባልደረቦቻቸው ምክንያት ዛሬ ትውልዱ የት ነው ያለው? አዎ በዋሉበት መቅረት ሆኗል። በጓደኛ ምክንያት በዋሉበት መቅረት፣ በዛው ሃይማኖት ለውጦ መምጣት። አምስት ቤተሰብ ካለ አምስቱም የራሱ የሆነ ሃይማኖት አለው። ልጆቻችንን አንጸን ካላሳደግን፣ ቤተ ክርስቲያን ይዘን እየመጣን የቤተ ክርስቲያንን ቃለ እግዚአብሔር እየተማሩ እንዲያድጉ ካላደረግን፣ አንደበታቸው በቃለ እግዚአብሔር በዝማሬ እንዲከፍቱ ካላደረግን፣ ስነ ምግባር ካላስተማረን፣ ለሕፃናቱ ልጆቻችንን ስናሳድግ አርአያና ምሳሌ ካልሆንናቸው ትውልዱ ዛሬ እየጠፋን ነው ወገኖች፣ እያየን ነው። ትምህርት ቤት ይሸኛል፣ ምሳ ቋጥሮ ይሄዳል፣ ደብተር ይዞ ይሄዳል። ሲማር የሚውለው ሌላ ነው። የራሱ የሆነ ሃይማኖት አለው፣ አይጠየቅም። ጓደኛህ ማን ነው? የምትማሩት ምንድን ነው? አዎ ሃይማኖታዊ ትምህርት ሆን ብለው የሚያስተምሩ ሰዎች አሉ። ፖለቲካ ሆን ብለው የሚያስተምሩ ሰዎች። አሁን ትውልድ ያጣችሁ ኢትዮጵያ ላይ በተለይ ወገኖቼ ትውልድ ያጣ ነው በዚህ ምክንያት ነው። እኛም በቤተ ክርስቲያን ያለን ሰዎች አቅም ኑሮን አቅም ገንብተን ትውልዱን ለማዳን ወጣ ብለን አላስተማርንም። ትምህርት ቤት ገንብተን በቤተ ክርስቲያን በእምነት ተቋማት አላስተማርንም። አዎ ከስንት አንድ ናቸው። አሁን አዲስ አበባ ላይ ወገኖቼ ከስንት አንድ ናቸው። አሁን የትምህርት ቤቶችን አቋቁመው በቤተ ክርስቲያን በስነ ምግባር ክርስቲያናዊ ስነ ምግባር አብረው እንዲማሩ እየሆነ ያለው ከስንት አንድ ናቸው። ያም መክፈል የሚችሉ ድሃን ያላካተተ ነው። መክፈል የማይችሉ ምስኪኖቹ ድሆች ግን የሚያስተምሩት አጥተው ልጆቻቸው እየጠፉ ነው። አዎ ስለዚህ ወገኖቼ በጓደኛ ምክንያት፣ በትምህርት ቤት ጓደኛ ምክንያት፣ በስራ ውሎ፣ በመሰሪያ ቤት በስራ ውሎ ዛሬ ትውልዱ እየጠፋ ነው። ይህን ነው ማየት ያለብን። ስለዚህ የመጀመሪያው ምንድን ነው? በሃይማኖት መመሳሰል አለባቸው። የሚተጫጩ ሰዎች በመተጫጨት ጊዜ ሊሟሉ የሚገቡት የመጀመሪያው በሃይማኖት መመሳሰል ነው። የሚተጫጩ ሰዎች ዛሬ ሃይማኖት ነው የሚጠይቀው። ዛሬ ሃይማኖትሽ ምንድን ነው? አንዳንድ ሰዎች ሰምታችኋል ወገኖች፣ ሃይማኖቱ የፈለገ ይሁን ብቻ እንዲህ ያለ ይሁን ብቻ ይህን ያሟላ ይሁን ብቻ መኪና ያለው ይሁን ብቻ ቤት ያለው ይሁን፣ ብቻ ገንዘብ ያለው ይሁን የሚሉ ሰዎች ሰምታችሁ ታውቃላችሁ? በሃይማኖት የፈለገው ይሁን ብለው በአንደበታቸው አፋቸውን ሞልተው የሚናገሩ ሰዎች አሉ። እነዚህ ናቸው ወገኖቼ። አሁን ስለ ምድራዊ ቁሳቁስ ነገ በቁሳቁስ የተመሰረተ ትዳር፣ በቁሳቁስ የተመሰረተ ኑሮ ይፈርሳል፣ ይፈርሳል ወገኖቼ። ስለዚህ የመጀመሪያው በሃይማኖት መመሳሰል አለባቸው። ሃይማኖቷን መጠየቅ አለበት። ሃይማኖቱን መጠየቅ አለባት። ማረጋገጥ አለባት። ማረጋገጥ አለበት። የመጀመሪያው ጥያቄ ይህ ነው መሆን ያለበት። በሃይማኖት መመሳሰል መቻል አለባቸው። በሃይማኖት ካልተመሳሰሉ ግን አንዳቸው አንዳቸውን ይነጥቃሉ። አንዳቸው አንዳቸውን ይወስዳሉ፣ ይጠቀልላሉ ወደ አንዳቸው። ምክንያቱም በሃይማኖት የኔ ሃይማኖት ነው የሚበልጥ፣ የኔ ሃይማኖት ነው የሚበልጥ ያለበትን ሃይማኖት ማንኛውም ሰው ያከብረዋል፣ ይወደዋል፣ የሚከተለው ስለሆነ። በዚህ የጠፉ ብዙ ሰዎች አሉ። ለምሳሌ ኦሪት ዘዳግም ምዕራፍ 7 ቁጥር 3 እስከ 4 ድረስ ያለውን ኃይለ ቃል እናያለን። ኦሪት ዘዳግም ምዕራፍ 7 ቁጥር 3 እስከ 4 ድረስ ያለው እንደዚህ ይላል። ከእነርሱም ጋር አትጋባ፣ ሴት ልጅህን ለወንድ ልጅ አትስጥ፣ ሴት ልጁንም ለወንድ ልጅህ አትውሰድ፣ እንዳይከተለኝ ሌሎችንም አማልክት እንዲያመልክ ልጅህን ያስታልና ይላል። ልጅህን ያስታልና። የትኛው ያ ጓደኛ የምታደርገው፣ ጓደኛ የምታደርጋት፣ ጓደኛ የምትሆንህ፣ ጓደኛ የሚሆንሽ ይወስድሻል፣ ያጠፋሻል። አዎ ሌሎቹንም አማልክት እንዲያመልክ ልጅህን ያስታልና ይላል። ብዙ የሳቱ ሰዎች አሉ ወገኖቼ፣ መንገድ የጠፋባቸው ብዙ የሳቱ ሰዎች፣ ጨለማ ውስጥ ገብተው የቀሩ፣ መውጫ ያጡ፣ መመለሻ ያጡ ብዙዎች ናቸው። ስለዚህ የመጀመሪያው ሃይማኖት በሃይማኖት መመሳሰል ነው። በሃይማኖት መመሳሰል ነው ወገኖቼ። ይህ ብቻ አይደለም። ሐዋርያው ቅዱስ ጳውሎስም ይነግረናል። ነቢየ እግዚአብሔር ቅዱስ ዳዊትም እንዲህ ብሏል። በመዝሙር 17 ቁጥር 25 ላይ ልብ በሉ። መዝሙር 17 ቁጥር 25 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል፣ ከቸር ሰው ጋር ቸር ሁነህ ትገኛለህ ይላል። ልብ በሉ ወገኖቼ፣ ከማን ጋራ? ከቸር ሰው ጋራ የዋለ ቸር ሰው ሆኖ ይገኛል። መልካም ሰው ጋራ የዋለ መልካም ሰው ይሆናል። ወገኖቼ መልካም ሰው ጋራ ከዋላችሁ መልካም ነው የምትሆኑት። አዎ ከጾመኛ ጋር የሚውል ሰው ጾመኛ ነው የሚሆነው። ከመጽዋች ጋር ሰው የሚውል ሰው መጽዋች ነው የሚሆነው። መንፈሳዊ ቅናት ይይዘዋል። ከንጹህ ሰው ጋር የዋለ ሰው ንጹህ ነው የሚሆነው። እጁ ንጹህ ነው የሚሆነው። ኃጢአትን ይጸየፋል። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ከቸር ሰው ጋር ቸር ሁነህ ትገኛለህ፣ ከቅን ሰው ጋር ቅን ሁነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ ይልና ከጠማማ ጋር ጠማማ ሆነህ ትገኛለህ ይላል። አያችሁ፣ መለሰው መልሱን። ዛሬ ጠማማ ሆነው ስንቱን ያጠመሙ ሰዎች አሉ። ታያላችሁ፣ ሀገራችን ላይ ጠማማ ሰዎች ናቸው እንዲህ ያጠመሙት፣ ትውልዱን ያጠመሙ፣ የተማረ ኃይል እንዳይኖር ያጠመሙ፣ ዲግሪ ይዞ ኢትዮጵያ ተወልዶ ኢትዮጵያ አድጎ ኢትዮጵያን የማያውቅ ተመልከቱ። የራሱን ትውልድ የራሱን ታሪክ የሚጠላ ትውልድ፣ የሌሎች ጉዳይ አስፈጻሚ የሆነ ትውልድ፣ ዛሬ የምናየው ትውልድ አገር የሚያፈርሰው እኮ ይሄ እኮ ነው። ኢትዮጵያ ተወልዶ ኢትዮጵያዊ ሆኖ ኢትዮጵያን የማያውቅ፣ ኢትዮጵያን አጠፋለሁ አጥፍቼ እሞታለሁ የሚል ትውልድ የተፈጠረባት ሀገር ይህ እኮ ነው ወገኖቼ። ስለዚህ ጠማማ ሆነው ጠማማ ያደረጉ ትውልዱን፣ ፕሮፌሰር ገሌ ፕሮፌሰር እንትን የለም እኮ፣ የራሱን ታሪክ የሚጠላ ትውልድ፣ እንዲህ ያለ ትውልድ፣ ጠማማ የሆነ ትውልድ ተመልከቱ ወገኖቼ። ከጠማማ ጋር ጠማማ ሁነህ ትገኛለህ አለ ዳዊት። ዛሬ ጠመው ያጠመሙ ጠማማ ሁነው ትውልዱን ያጠመሙ ዛሬ ብዙዎች ናቸው። አዎ፣ በመንፈሳዊ ሕይወትስ ወገኖቼ ስንቶች ናቸው? ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 19 ላይ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ አዎ የመስቀሉ ጠላቶች ነው የሚላቸው። እንዲያው የሚያመልኩት ሆዳቸውን ነው። ጓደኝነታቸው ይህ ነው። ሆዳቸው እስከ ሞላ ድረስ አዎ ወንድም ናቸው፣ እህት ናቸው፣ ዘመድ ናቸው። ሆዳቸው ከጎደለ ደግሞ አጥፊ ናቸው፣ ይዘው የሚጠፉ። አዎ ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ከጠማማ ጋር ጠማማ ሁነህ ትገኛለህ ያለው ለዚህ ነው ወገኖቼ። ከቸር ሰው ጋር ግን ከዋልክ ቸር ሁነህ ትገኛለህ። ከንጹህ ሰው ጋር ሁነህ ከዋልክ ንጹህ ትሆናለህ። ይሄ ነው ወገኖቼ ባልንጀርነት ማለት ይሄ ነው። የመጀመሪያው በሃይማኖት መመሳሰል አለባቸው ወገኖቼ። ከምንም በላይ ዛሬ የምትተጫጩ ጓደኛ የምትፈልጉ እህቶች፣ ወንድሞች መጀመሪያ ጥያቄያችሁ ሃይማኖትህ ምንድን ነው ነው መሆን ያለበት። እምነትህ ምንድን ነው? እኔ ኦርቶዶክስ ነኝ፣ የኦርቶዶክስ እምነት ተከታይ ነኝ፣ እጾማለሁ፣ እጸልያለሁ። ምንድን ነው የሚያሳፍረን ወገኖች? እጾማለሁ፣ እጸልያለሁ፣ እግዚአብሔርን አመልካለሁ። አንተስ አንቺስ ብሎ መጠየቅ አለብን። አይ ስለ ሃይማኖት ችግር የለብኝም የሚሉ ሰዎች ሆዳቸው አምላካቸው ነው። ሐሳባቸው ምድራዊ ብቻ ነው። እኛ ክርስቲያኖች ግን፣ እኛ ኦርቶዶክሳውያን ግን ሐሳባችን ወገኖቼ ምድራዊ አይደለም፣ ዘላለማዊ ነው። አዎ ዘላለማዊ ነው። ስለዚህ ከቸር ሰው ጋር ከዋለ ሰው ቸር ሆኖ ይገኛል ማለት ነው። ከቅን ሰው ጋር ከዋለ ቅን ሆኖ ይገኛል ማለት ነው። ከንጹህ ሰው ጋር የዋለ ንጹህ ሆኖ ይገኛል ማለት ነው። እግዚአብሔር ወገኖቼ አዎ ንጹሕ ያድርገን። እጃችን ንጹሕ፣ አንደበታችን ንጹሕ፣ ዓይናችን ንጹሕ፣ እጃችን ንጹሕ፣ ጆሮአችን ንጹሕ። አዎ ዛሬ አልነጻማ ወገኖቼ። ሁላችንም እኮ ቆሸናል እኮ። ዓይናችንም ክፉ ነገር ነው የሚያየው፣ ጆሮአችንም ክፉ ነገር ነው የሚሰማው፣ አንደበታችንም ዛሬ ክፉ ነገር ነው የሚናገረው፣ ብዙ ነገር ነው የምንሰማው። ስለዚህ ወገኖቼ የመጀመሪያው መሟላት ያለበት በዚህ በእጮኝነት ጊዜ ወይም መጠን ያለበት ማጤን ያለባቸው ማሟላት ያለባቸው፣ አዎ በሃይማኖት አንድ መሆን መመሳሰል። በሃይማኖት አንድ ከሆነ ምንድነው ጥቅሙ ካልን ይረዳዳሉ፣ ይደጋገፋሉ፣ አብረው ይጸልያሉ፣ ቤተ እግዚአብሔር አብረው ይመላለሳሉ፣ ሐሳባቸው አንድ ይሆናል። አዎ ቤተ ክርስቲያን ታሪክ አቡነ መልከ ጼዴቅ ከጻፉት ቤተ ክርስቲያን ታሪክ ላይ ስነ ምግባር ከሚለው መጽሐፋቸው ላይ ትንሿ ቤተ ክርስቲያን የክርስቲያኖች ቤት ናት ይላሉ። አያችሁ፣ የክርስቲያኖች ኦርቶዶክሳውያን ቤት ትንሿ ቤተ ክርስቲያን ናት። እዛ ነው ክርስትና የሚመሰረተው ወገኖቼ። ባልና ሚስት ይመሰርታሉ፣ ጎጆ ይቀልሳሉ፣ ልጆች ይተካሉ። ልጆቻቸውን ደግሞ ተንከባክበው እነሱን እያዩ ሲጸልዩ፣ ሲሰግዱ፣ ሲጾሙ አዎ ሲነጋገሩ እንኳን ልጆቻቸውን ዘወር አድርገው ወደ መኝታ ክፍል ሸኝተው ወይም እነሱ ወደ መኝታ ክፍላቸው ገብተው፣ አንዳንድ ሰዎች አይታችሁ ከሆነ ወገኖቼ ስንት ስርዓት ያላቸው ሰዎች አሉ፣ ልጆቻችን እንዳይሰሙ። ያም ሆኖ እኮ ለመልካም ነገር እኮ ነው። አዎ በሐሳብ ይረዳዳሉ ሐሳባቸውን። ነገር ግን ማንም እንዳይሰማቸው መኝታ ክፍል ገብተው ይወያያሉ፣ ይነጋገራሉ። ማንም አይሰማቸውም። ልጆቻቸው እንዳይሰሙ። የአንዳንዶቻችሁ ደግሞ አይታችሁ ከሆነ አዎ ልጆቻቸው ተሳቀው የእነሱን ጭቅጭቅ በመስማት የእነሱን ስድብ በመስማት ተሳቀው የት እንሂድ ብለው ወደ መኝታ ክፍሎች ወደ ክፍሎቻቸው ሂደው የሚደበቁ ልጆች ዛሬ ስንቱ እንግዲህ ጀመራቸው ብለው የሚሳቀቁ ስንት ልጆች ናቸው። እግዚአብሔር ከእንደዚህ ያለ ይጠብቀን ወገኖቼ። ስለዚህ ትንሿ ቤተ ክርስቲያን ናት እናንተ የምትመሰርቷት ትዳር ወገኖቼ፣ እውነተኛዋ ትዳር በቁርባን በተክሊል የምትመሰረተዋ እውነተኛዋ ትዳር ትንሿ ቤተ ክርስቲያን ናት። ከዛች ትንሿ ቤተ ክርስቲያን ነው ወገኖቼ ቅዱሳን የተመሰረቱት፣ ቅዱሳን የተገኙት። ከዛች ትንሿ ቤተ ክርስቲያን ነው ሰማዕታት የተገኙት። ከዛች ትንሿ ቤተ ክርስቲያን ነው ድንግል ማርያም የተገኘችው። ከዛች ትንሿ ትዳር ነው ወገኖቼ፣ ከዛች ትንሿ ቤተ ክርስቲያን ነው ጻድቃን ሰማዕታት የተገኙት፣ እና አቡነ ተክለ ሃይማኖት የተገኙት፣ እነ ቅዱስ ክርስቶስ ሰምራ የተገኙት፣ እነ አቡነ አረጋዊ የተገኙት፣ እነ አቡነ ገብረ መንፈስ ቅዱስ የተገኙት፣ እነ መጥምቀ መለኮት ቅዱስ ዮሐንስ የተገኙት ከዚች ትንሿ ቤተ ክርስቲያን ነው። ያቺ ትንሽ ቤተ ክርስቲያን የምትመሰረተው በሁለት ጥንዶች በቤተ ክርስቲያን በቅዱስ ጋብቻ የሚጋቡ ሰዎች በሃይማኖት የሚመሳሰሉ በሃይማኖት የጸኑ ሰዎች የሚመሰርቷት ትንሿ ቤተ ክርስቲያን ናት። ስለዚህ ቅዱስ ዳዊት ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን፣ አዎ እጃችን ንጹህ፣ አንደበታችን ንጹህ፣ ጓደኝነታችን ንጹህ፣ ቅዱስ የሚሆነው መልካም ውሎ ስንውል ነው። ጓደኞቻችን መልካም ሲሆኑ ከነሱ ጋር ስንውል ነው ወገኖቼ። ስለዚህ ብዙ የተሳሳቱ ሰዎች ስላሉ ነው ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ እንዲህ ብሎ ጽፏል። ቅዱስ ጳውሎስ ልብ በሉ ወገኖቼ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ እንደዚህ ይላል። አዎ ነገ እንሞታለንና እንብላና እንጠጣ። ልብ በሉ። ነገ እንሞታለንና እንብላና እንጠጣ፣ አትሳቱ። ክፉ ባልንጀርነት መልካሙን አሁን አትሳቱ ማለት ነገ እንሞታለን እና እንብላና እንጠጣ የሚሉ ሰዎች እንዳያስቷችሁ ነው የሚለው ትርጓሜው። መጽሐፍ ቅዱሱ ነገ እንሞታለንና እንብላና እንጠጣ አትሳቱ፣ አያሳስቷችሁ እያለን ነው ይልና ክፉ ባልንጀርነት አለ መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና ይላል። እግዚአብሔርን ምን ማይሉ ማያውቁ አሉና። አዎ አሁን ተመልከቱ፣ ክፉ ባልንጀርነት መልካሙን ያጠፋል። ክፉ ባልንጀርነት። ለዚህ ነው ዳዊት ክፉ ጋር የዋለ ክፉ ይሆናል፣ ክፉ ይሆናል። ከቸር ጋር የዋለ ደግሞ ቸር ይሆናል። ከመልካም ጋር የዋለ መልካም ይሆናል። ከንጹህ ጋር የዋለ ንጹህ ይሆናል። ከጠማማ ጋር የዋለ ደግሞ ጠማማ ይሆናል። ስለዚህ ክፉ ባልንጀርነት ወገኖቼ፣ ክፉ ባልንጀርነት መልካሙን አመል ያጠፋል፣ ያጠፋል። በዚህ የጠፉ ብዙዎች ናቸው። በዚህ የጠፉ ብዙዎች ናቸው። ስለዚህ የመጀመሪያው በሃይማኖት መመሳሰል አለባቸው ማለት ነው። ለዚህ ነው። ሌላው ሁለተኛው፣ አንደኛው ይህ ነው። ሁለተኛው ወንዱ ከ20 ሴቷ ከ15 ዓመት በታች ከሆኑ መተጫጨት፣ ልብ በሉ። ወንዱ ሁለተኛ ወንዱ ከ20 ሴቷ ከ15 ዓመት በታች ከሆኑ መተጫጨት ክልክል ነው፣ ጋብቻቸው አይጸናም ይላል። ወንዱ ከ20 ዓመት በታች፣ ልብ በሉ አስተውሉ። ሴቷ ከ15 ዓመት በታች ከሆኑ መተጫጨት አዎ ክልክል ነው፣ ጋብቻቸውም አይጸናም። ለምን? ልጆች ናቸው ማለት ነው። መካሪ ያስፈልጋቸዋል፣ ደጋፊ ያስፈልጋቸዋል። አዎ ትዳር ደግሞ እጮኝነት ደግሞ ብስለትን ይጠይቃል፣ ዕውቀትን ይጠይቃል፣ በሳል መሆንን ይጠይቃል። ትናንት ነጥቦችን አይተናቸዋል ወገኖቼ። ስለዚህ ከ20 ዓመት በታች ወንዱ ማለት ነው፣ ሴቷ ከ15 ዓመት በታች መተጫጨት የለባቸውም። መቆየት አለባቸው። መብሰል አለባቸው። ቢተጫጩ እንኳን መገናኘት ወደ ትዳር ውስጥ መግባት የለባቸው፣ መቆየት አለባቸው። አዎ መቆየት አለባቸው። እድሜያቸው ለጋብቻ መድረስ አለበት። አዎ ምክንያቱም ሴቷ ከ15 ዓመት በታች ከሆነች ትዳር ውስጥ ስትገባ ልጅ መውለድ አለ፣ መሸከም አትችልም። ቤተሰብ መምራት አለ፣ ቤት መምራት አለ፣ ማስተዳደር አለ። እሱም እንደዛው። ስለዚህ የልጅነት እንትን እንደማይሆን ጋብቻቸው አይጸናም ነው የሚለው። ልጆች ናቸው። የልጅ ጨዋታ እንዳይሆን ለማለት ነው። ሌላው ሶስተኛው በእድሜ በሳል መሆንና በትምህርት ደረጃ ፍጹም መራራቅ የለባቸውም። አዎ መልካም ነገር ነው። በእድሜ በሳል መሆን ያስፈልጋል። ቅድም ያየነው ነው። ሶስተኛው በእድሜ በሳል መሆንና በትምህርት ደረጃ ፍጹም መራራቅ የለባቸው። በትምህርት መቀራረብ መቻል አለባቸው። አንዳቸው የአንዳቸው ጥገኛ መሆን የለባቸው። አሁን ይሄ ነው ችግሩ ወገኖቼ። አንዳንድ ጊዜ ትምህርት ገበታ ላይ ከሆነ፣ ትምህርት ላይ ከሆነች ትምህርቷን የምትጨርስበት ዲግሪዋን የምትይዝበት ማመቻቸት ያለበት እሱ፣ እሷም እንደዛው። አዎ በትምህርት የተቀራረቡ መሆን አለባቸው። አንዱ የአንዱ ጥገኛ መሆን የለበትም። ለምሳሌ የተማረው ያልተማረችውን ቢያገባ አይመጣጠኑም። የተማረው ያልተማረችውን ቢያጭ አይመጣጠኑም። ስለዚህ በእድሜ በሳል መሆን ያስፈልጋል። ቅድም እንዳልነው ነው። ኃላፊነት መሸከም አለ። አብረው ከትዳሩ ጋር ትዳሩ ሲገባ የሚመጡ ኃላፊነቶች አሉ። የሚመጡ ነገሮች አሉ። እነዚህን ለመሸከም በእድሜ በሳል መሆን ያስፈልጋል። ሌላው ደግሞ በትምህርት ደረጃ ፍጹም መራራቅ የለባቸውም። ስለዚህ ቢያንስ ሁለቱ የተቀራረቡ መሆን አለባቸው። ያ ሲሆን ነው የጸና የሚሆነው። ቅድም እንዳልኩት የተማረው ያልተማረችውን እጮኛ ቢያደርግ ምናልባት እንደ መንፈሳዊ በመንፈሳዊ ሕይወት እንደ መንፈሳዊ ሆነን ስናየው ምንም ላይ ችግር ላይኖር ይችላል። ነገር ግን የሚይዙት ትዳር ብዙ ነገር ይፈልጋል። መሰረታዊ የሆኑ ነገሮች ይፈለጋሉ። ያን ለማድረግ የተቀራረቡ መሆን አለባቸው። አንዱ ለአንዱ ጥገኛ እንዳይሆን፣ ነገ ችግር ውስጥ እንዳይወድቅ ትዳራቸው የተቀራረቡ መሆን፣ እንዳይናናቁ፣ እንዲረዳዱ፣ እንዲደጋገፉ በኢኮኖሚም ሆነ በሐሳብ በተለያዩ ነገሮች እንዲደጋገፉ በዚህ የተቀራረቡ መሆን አለባቸው። ስለዚህ እቅዳቸውን የእሷ እቅድ ሊኖር ይችላል፣ የእሱ እቅድ ሊኖር ይችላል። እቅዳቸውን ማስፈጸም ከቤተሰብ ጋር ሆኖ ለምሳሌ በትምህርት ገበታ ላይ ከሆነች ቶሎ ብሎ ቸኩሎ አቋርጦ አለመግባት። እነዚህ ነገሮች ሁሉ መዳረግ አለባቸው። ስለዚህ በትምህርት ደረጃ ፍጹም መራራቅ የለባቸውም። የተመጣጠኑ የተቀራረቡ መሆን አለባቸው። በእንደዚህ እንትን ያሉ ሰዎች ግን አደጋ ውስጥ ሲገቡ፣ ብዙ ጊዜ ሲጣሉ፣ ሲሰዳደቡ፣ አዎ አለመመጣጠን ስድብን ሲያስከትል፣ ትዳርን ሲያለያይ ነው የምናየው። አዎ እና ስለዚህ በደሞዝም ይሁን በተለያዩ ነገሮች የተቀራረቡ መሆን አለባቸው ነው የሚለን። ሌላው አራተኛውና የመጨረሻው ዝምድና የሌላቸው ሊሆኑ ይገባል። ይሄ ትክክል ነው። ዝምድና ስንል ስጋዊ ዝምድና አለ፣ መንፈሳዊ ዝምድና አለ። እነዚህ ሁለቱን አጣርቶ ቆጥሮ መሆን አለበት ማለት ነው። ከተጋባ በኋላ ትዳር ውስጥ ከገቡ በኋላ ትዳራቸው መፍረስ ስለሌለበት ነው። አዎ ገና በእጮኝነት እነዚህ መጤንና መሟላት ያለባቸውን ነገሮች ነው የሚነግረን። ስለዚህ ዝምድና የሌላቸው ሊሆኑ ይገባል። ዝምድና ሶስት መልክ አለው። ስጋዊ ዝምድና፣ መንፈሳዊ ዝምድና፣ የጋብቻ ዝምድና። እነዚህ ሶስት ነገሮች ናቸው። አንደኛ ስጋዊ ዝምድና ነው። የስጋ ዝምድና። አዎ የስጋ ዝምድና ምናልባት እስከ 6 እስከ 7 ሊሄድ ይችላል። ሁለተኛው መንፈሳዊ ዝምድናም እንደዚሁ ነው። አበልጅነት ለምሳሌ የተለያዩ ዝምድናዎች አሉ። አብሮ ማደግ፣ አንድ ቤት ውስጥ ለምሳሌ አንድ ላይ ሆኖ ማደግ፣ በተለያዩ የጡት ልጅ እንደዚህ የሚባሉ ነገሮች አሉ። ልጅ አምጥቶ ማሳደግ እንዲህ እንዲህ ያሉ መንፈሳዊ ዝምድናዎች አሉ። ስለዚህ መንፈሳዊ ዝምድና ሁለተኛው ነው። ሌላው ደግሞ የጋብቻ ዝምድና ነው። የጋብቻ ዝምድና። ስለዚህ በሶስት የተከፈሉ ነው። ስጋዊ ዝምድና፣ መንፈሳዊ ዝምድና፣ የጋብቻ ዝምድና። እነዚህን አጣርቶ ነገ ትዳር ውስጥ ችግር እንዳይፈጠር መለያየት እንዳይመጣ ነው ይሄ ጥንቃቄው ማለት ነው። ስለዚህ እነዚህን በመተጫጨት ጊዜ ሊሟሉ የሚገቡ ነገሮች ናቸው። እነዚህን ማጤን፣ እነዚህን መሟላት ያስፈልጋል ማለት ነው ወገኖቼ። ስለዚህ ይህንን ማሟላት አለባችሁ ማለት ነው። ገና ለመጋባት የተዘጋጃችሁ፣ ጉዞ ላይ ያላችሁ፣ ገና እጮኛ የምትፈልጉ፣ እግዚአብሔርን የምትማጸኑ፣ የምትለምኑ፣ አዎ። ስለዚህ የእውነተኛዋን እውነተኛውን አዳም እንዲሰጥሽ እግዚአብሔርን መለመን፣ እውነተኛዋን ሔዋን እንዲሰጥህ እግዚአብሔርን መለመን መማጸን። ስለዚህ ነገር ግን ካገኘን ደግሞ መጀመሪያ ማሟላት ያለብን ነገሮች እነዚህ ነገሮች ናቸው። እነዚህ ነገሮች ናቸው። ስለዚህ እነዚህን ነገሮችም ዘርዝሯቸዋል። 1 2 3 ብሎ ዘርዝሯቸዋል። እነዚህን አይተን እንጨርሳለን። አንደኛ ስጋዊ ዝምድና የሚለውን ሶስቱንም ዘርዝሯቸዋል።
ስጋዊ ዝምድና በተጋቢዎች መካከል እስከ 7 ትውልድ ድረስ ዝምድና እንዳይኖር በስርዓተ ቤተ ክርስቲያን ተደንግጓል። ፍትህ መንፈሳዊ፣ ልብ በሉ፣ ፍትህ መንፈሳዊ አንቀጽ 28 ገጽ 842 ላይ እናገኘዋለን ማለት ነው። አዎ፣ ፍትህ መንፈሳዊ 28 842 እናገኛለን። ሌላው አንደኛ የአባቱን ይዘረዝራቸዋል። እነዚህ መንፈሳዊ ያላቸውን ማን ነው? ስጋዊ ዝምድና ያላቸውን ይዘረዝራቸዋል። አንደኛ የአባቱን የአያቱን ሚስት የአባቱን የአያቱን ሚስት ልጅ፣ እህት፣ እናት አያገባም ይላል። የአባቱን የአያቱን ሚስት ልጅ፣ የአያቱን ሚስት ልጅ፣ እህት፣ እናት አያገባም ይላል። የልጁን ሚስት ልጇን፣ እህቷን አያገባም። ሐመሩሃ የወንድሞቹንና የልጆቻቸውን ሚስት የወንድሞቹንና የልጆቻቸውን ሚስት ልጇን፣ እህቷን፣ አያቷን አያገባም። በተጨማሪ የጡት ልጅ እናትና አባት እንደ ልጁ ካሳደጉት ወይም ካሳደጓት እንደ ልጅ አድርጎ ካሳደጓት ማለት ነው ጋር መተጫጨት መጋባት ክልክል ነው ይላል። ምናልባት ልመልስላችሁ ይህን ስጋዊ ዝምድና በተጋቢዎች መካከል እስከ 7 ትውልድ ድረስ ዝምድና እንዳይኖር በስርዓተ ቤተ ክርስቲያን ተደንግጓል አለ። እሺ፣ ፍትህ መንፈሳዊ ቅድም የጠቀስኩት ጥቅስ ነው። ሀ የአባቱን የአያቱን ሚስት ልጅ፣ እህት፣ እናት አያገባም አለ። ለ የልጁን ሚስት ልጇን፣ እህቷን አያገባም አለ። ሐመሩሃ የወንድሞቹና የልጆቻቸውን ሚስት ልጇን፣ እህቷን፣ አያቷን አያገባም። መ በተጨማሪ የጡት ልጅ እናትና አባት እንደ ልጁ፣ አዎ፣ በተጨማሪ የጡት ልጅ እናትና አባት እንደ ልጁ ወይም እንደ ልጆቻቸው ካሳደጓት ጋር መተጫጨት መጋባት ክልክል ነው የሚል ነው። አዎ፣ ስጋዊ ዝምድና እንግዲህ እነዚህን ነገሮች የያዘ ነው ማለት ነው ወገኖቼ። ሌላው መንፈሳዊ ዝምድና ነው። መንፈሳዊ ዝምድና ማለት የክርስትና ዝምድና ማለት ነው። ልብ በሉ። መንፈሳዊ ዝምድና ማለት ምን ማለት ነው ስንል የክርስትና ዝምድና ማለት ነው። የሃይማኖት ዝምድና ማለት ነው። አዎ። ሀ የክርስትና አባቱን ሚስት፣ ልጅ፣ የልጅ ልጅ፣ እህት አያገባም ይላል። ለ የክርስትና ልጁን እናት፣ እህት፣ የእህት የወንድም ልጁን አያገባም ይላል። እነዚህ ሁለት ናቸው የተጠቀሱት። ሶስተኛውና የመጨረሻው የጋብቻ ዝምድና ነው። የጋብቻ ዝምድና ማለት ባል የሚስቱን አያት፣ እናት፣ አክስት፣ እህት ልጇን የልጅ ልጇን አያገባም። ሚስትም እንዲሁ ማለት ነው። ሚስትም እንዲሁ። ልመልሰው፣ ባል የሚስቱን አያት፣ እናት፣ አክስት፣ እህት ልጇን የልጅ ልጇን አያገባም። ሚስትም እንዲሁ ማለት ነው። እንዲሁ ሚስትም እንግዲህ የባሏን የሚስቱን አያት፣ እናት፣ አክስት፣ እህት፣ የእህት ልጅ ማለት ነው። ልጇን የልጅ ልጇን አታገባም ማለት ነው። ስጋዊ ዝምድናን ቢያፈርሱ ንስሐ ገብቶ ሌላ ማግባት ይችላል። ስጋዊ ዝምድና ቢያፈርሱ ማለት ነው። ስጋዊ ዝምድናን ቢያፈርሱ ንስሐ ገብቶ ሌላ ማግባት ይችላል። መንፈሳዊ ዝምድናን ቢያፈርሱ ግን በመጀመሪያ ንስሐ እስኪገባ ድረስ እንደ አረማዊ እንደ መምለኬ ጣዖት ይባልና ንስሐ ከገባ በኋላ እንኳን መመልኮስ እንጂ ሌላ ማግባት አይችልም። ስጋዊ ዝምድና ያፈረሰ ንስሐ ገብቶ ሌላ ማግባት ይችላል። መንፈሳዊ ዝምድናን ቢያፈርሱ ብታፈርስ ቢያፈርስ ማለት ነው። ስለዚህ እንደ አረማዊ፣ እንደ መጸባዊ፣ እንደ መምለኬ ጣዖት ተብለው ንስሐ እንኳን ቢገቡ መንነው ንስሐቸውን በምናኔ እንዲጨርሱ ነው የሚደረጉ እንጂ ተመልሰው ወደ ዓለማዊ አይገቡም ይለናል። እንግዲህ ይህንን ነው ያየነው። ለዛሬ ይበቃናል። ክፍል 5 ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። ጥያቄዎች ካላችሁ ጠይቁ። በግላችሁም ይሁን በማህበርም ይሁን በተለያዩ ነገሮች መጠየቅ ትችላላችሁ ወገኖቼ። ቀጥለን ክፍል 6 ነው የምናየው። ክፍል 6 ለትዳር ጓደኛ መመስረት ስህተት የሆኑ ነገሮችን እናያለን። ለትዳር ጓደኛ መመስረት ስህተት የሆኑ ነገሮች ምንድን ናቸው የሚሉትን ደግሞ ቀጥለን እናያለን። የአባቶቻችን አምላክ ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። አሜን።